ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ቤተሰቦች እንዲሁም የኡሚ ቤተሰቦች እንዴት ናችሁ? ዛሬም ዳግም በኢፍጣር ፕሮግራም ተገናኝተናል። በውጭ ሀገራት የሚኖሩ የተለያዩ የኡሚ የሂባ ቤተሰብ የሆኑ ወገኖቻችን አሉ። በስራችሁ ከሚገኙ የቲም ከያዙ እናቶች ጋር እንዲሁም ደግሞ አቅም ከሌላቸው ወገኖቻችን ጋር አብራችሁ አፍጥሩልን፣ ስጦታም ስጡልን የዒድ ብለው መልእክት ልከውን ነው። በቅድሚያ ዛሬ እንግዲህ 100 ሰው ነው ልናስፈጥር ፕሮግራም ያደረግነው። Almost ከ90 ምናምን ሰው መጥቶልናል። አልሐምዱሊላህ የተወሰኑት ያው እንግዲህ ከአቅም በላይ ሆነው የቀሩት ካልሆነ በስተቀር አብዛኞቹ መጥተውልናል። እጅግ ከልብ ስለመጣችሁ ደስ ብሎናል። አብረን ስላፈጠርን በጣም ደስ ብሎናል። አንዲት እህቴ እባክህ ስሜን እንዳታነሳ ግን በጣም ሀጃ አለብኝ ዱዓ አድርግልኝ ብላለች። ያው ውጭ ሀገር ነው የምትኖረው። ከዚህ ቀደምም በተመሳሳይ መልኩ የተለያዩ ኸይር ስራዎች ላይ የምትሳተፍ እህት ናት። እሷም እንግዲህ almost ከሳምንት በፊት ነው ይሄን መልእክት የላከችው፣ ግን በጣም ተደራራቢ ፕሮግራሞች ሲሆኑ ነው ለዛሬ ያደረግነው። እህታችንን አላህ ሱብሓነሁ ወተዓላ ኸይር ስራዋን ይቀበላት። በዛሬው ዕለት እንግዲህ የእሷን ስፖንሰር ያደረገችልንን ኢፍጣር ነው የተቋደስነው እዚህ ስታፈጥሩ የነበረው ማለት ነው። ከዚህ በተጨማሪ ደግሞ እህታችን አንድ ሙኒራ የምትባልና እንዲሁም ሀዋ የምትባል አውስትራሊያ ይኖራሉ። ለእናንተ ለ100 ቤተሰቦች ዛሬ የኢፍጣር ፕሮግራም አለን ብለናቸው ስነግራቸው ለዒዳቸው የሚሆን ዱቄት ስጡልን ብሏሉ። በዛሬው ዕለትም እንግዲህ ዱዓ ከተደረገ በኋላ ስትወጡ ኢንሻአላህ የተዘጋጀውን እህታችን ሙኒራ እንዲሁም ሀዋ፣ ሙኒራ ወደ 70 አካባቢ ለሚሆን ሰዎች የሚያወጣውን ወጪ እሷ ናት cover ያደረገችው። ቀሪውን ወደ 30 አካባቢውን ደግሞ እህታችን ሀዋ ከአውስትራሊያ እሷ ናት cover ያደረገችልን። ሶስቱንም እህቶች እንግዲህ በኸይር ስራ ላይ ብዙ ጊዜ እህቶችን ነው የምናገኘው ከፊት፣ በተለይ እንደ ሂባ ቲዩብ በምንሰራቸው የተለያዩ የበጎ አድራጎት እንቅስቃሴ ላይ ሴቶች ግንባር ቀደም ናቸውና ዛሬም እነዚህ ሶስት እህቶቻችን ያው እዚህ በሚገኙ እናቶች ዱዓ ይደረግላቸዋል። እሱን ዱዓ እንቀበላለን። ከዛ ስጦታውን እንሰጣቸዋለን። ከዛ በኋላ ያው ሰዓቱም እየመሸ ስለሆነ ወደ የቤታችን እንሄዳለን ማለት ነው። ዝግጁ ናችሁ? ኢንሻአላህ። ማን ነው ዱዓ በደንብ የሚያደርግልን ታዲያ? አንድ ሁለት ሰው ቀልጠፍጠፍ ያለ ዱዓ እዚህ ጋር መጥቶ። ተመልካቾቻችን እናታችን እዚህ አጠገባችን መጥተዋል። እንግዲህ ዱዓ ሊያደርጉልን የእሳቸውን ዱዓ እንቀበላለን። እኛ አሚን እንላለን። እንግዲህ እሳቸው ዱዓ ሲያደርጉ መላይካ ለእሳቸው ላንቱም ላንቱም እያለ ለእሳቸውም እያለ እንግዲህ እያረጋገጠላቸው ነው የሚሄደው።
ሀጃችሁ ይሙላ፣ ማዳችሁን ሰፊ ያርገው አላህ።
አሚን።
እንግዲህ ዘመዶቻችን ብላችሁ ነው የገባችሁት። አላህ የዓለም የደስታ ቤት ያርገው። አላህ በመሀባ ያኑረን፣ ያልተቋረጠ አዱኛ ይስጠን። ከውጭም ያሉትን ደግሞ አላህ ወደ ሀገራቸው በሰላም ያንጣቸው። እዚህንም ያለውንም ደግሞ ሀገሩን ሰላም ያርገው። አገሩን ሰላም ያርገው። ሁልጊዜ እንደሰት፣ ሆዳችን ቆሻሻ የያዝ፣ ሆዳችን ቆሻሻ ያዝ። እንደዚህ አላህ እንደው በሳሙና ጥብ አድርጎ እንጃ ሜዳ ይክተትልን። ያ ረቢ አላህ፣ ያ ረቢ አላህ፣ ሰማይና ምድር የዘረጋው ጀሊሉ አላህ ሆዳችንን ጠራ ያርገው፣ ጠራ ያርገው። ያ ረቢ አላህ በሆዳችን ቆሻሻ እናያዝ፣ አገራችንን ሰላም ያርገው። እንደገና ደግሞ የሆነ ነገር የሚያደርጉትን ልቦና ይስጣቸው። ያ ረቢ አላህ ጀሊሉ አንተ ታውቃለህ። ያ ረቢ አላህ ከውጭም ያሉትን ያ ረቢ አላህ ወደ ሀገራቸው መልሳቸው። እኛም አላህ እንግዲህ ተቀባይ ያርገን፣ ሰጪ ያርገን፣ የሰው ሰጪ ያርገን፣ እኛም ተቀባይ ያርገን። ያ ረቢ አላህ ልጆቻችንም ለመዳን ለመኳል ያብቃን፣ እኛም ወደ ውጭ የምንልክ ያርገን። ያ ረቢ አላህ ያሉትንም ደግሞ አላህ ከመጥፎ ነገር ይጠብቀን፣ ከመጥፎ ነገር ይጠብቀን። እናንተም የሰው እጅ ያልነካውን ጀሊሉ ይማን ያላትን አላህን የምትፈራ ይስጣችሁ፣ ይስጣችሁ። ያ ረቢ አላህ፣ ያ ረቢ አላህ እኛን ቁማችሁ እንደካደማችሁን የሚካድም እንጀራ ይስጣችሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማሻአላህ እዚህ ጋር አሚን ተብሎ ማሻአላህ ሁለቴ አሚን ያለ አለ እዚህ አካባቢ። እናታችን ትንሽ ጠጋ ነይ። እሺ እንጨምራለን። አዎ መርሐባ ደስ ይለናል። እሺ ቢስሚላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ቢስሚላህ አለይከ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ እህቶቻችን ሶስት እህቶቻችን ስማቸው ተጠርተዋል። ኢንሻአላህ እነሱ እንዳስደሰቱን አላህ ሱብሃነሁ ወተዓላ በዱንያም በአክራም ያስደስታቸው ኢንሻአላህ። ዱንያ ፈተና ናት፣ አክራም ደግሞ ቅጣት አላት። ከዱንያ ፈተና ከቀብር ቅጣትም አላህ ሱብሃነሁ ወተዓላ እነዚህ እህቶቻችንም ጠብቆ እኛንም ይጠብቀን ኢንሻአላህ። ያ ረቢ አላህ ሀገራችንም ሰላም አርግልን። ያ አላህ ሰላም አርግልን። ያ አላህ ሰላም አርግልን። ያ ረቢ አላህ ቀድሞ እህቴ ብዙ ዱዓ አድርጓሉ። እሱንም ዱዓም ደግሞ ኢንሻአላህ አላህ መቅቡል ያርግና ኢንሻአላህ ያው ለመዝናናትም ዱዓ አስቆናል። ኢንሻአላህ ተቀባይ ያለው ዱዓ ያርገው ኢንሻአላህ። እኛንም ደግሞ ሰጪ ያርገን። ሞልቶታል። አላህ ሱብሃነሁ ወተዓላ ይችላል። ወላሂ ሰጪ ያርገን ኢንሻአላህ። ኢንሻአላህ ዱንያ ራሷ ክራይ ናትና የተከራይ ተከራይ ማያርገን ኢንሻአላህ። የተከራይ ተከራይ ማያርገን። የተከራይ ተከራይ ማያርገን። ይሄ የረመዳን ወር ደግሞ ኢንሻአላህ ኸይር ስራ ሰርተንበት ያለቀ ወር ያርግልን ኢንሻአላህ። ያ ረቢ አላህ ለመጪውም ደግሞ ያድርሰን። መጪውም ደግሞ እነዚህ እህቶቼ ወንድሞቼ ከኛ ጋር የቆሙትም ደግሞ ኢንሻአላህ ራሳቸውም ሰጪ ይሁኑ፣ ራሳቸውም ሰጪ ይሁኑ፣ ራሳቸውም ሰጪ ይሁኑ ኢንሻአላህ ኢንሻአላህ። አላሁመ ሰል
አላ ሰይድና ሙሐመድ። እጅግ ከልብና ማን ነው ሶስተኛ አለ የተባለው?
አሰላቱ ሰላሙ አላ ሰይድ ያ ረሱላላህ። ሰደቃችሁ መቅቡል አላህ ያርገው። ያ አላህ፣ ያ አላህ ተቀባይ አላህ ያርግላችሁ። ያ አላህ የአኺራም የአዱንያ ተጠቃሚ አላህ ያርጋችሁ። ያ አላህ እንጠቀማለን ብለዋል። ቢስሚላህ ረህማን ረሂም። የግመል ሰደቃ አላህ ያርግላችሁ። የግመል ሰደቃ አላህ ያርግላችሁ። ያ አላህ ሙራዳቸው አላህ ይሙላላችሁ። ሙራዳቸው አላህ ይሙላላችሁ። ያ አላህ ዲነን እስላም አላህ ሰላም ያርገው። ያ አላህ፣ ያ አላህ አኼራ ዱንያ ማርለት ዲን ዱንያችን አላህ ያርግልን። ያ አላህ፣ ያ አላህ ተቀባይ አላህ ያርግላችሁ። ተቀባይ አላህ ያርግላችሁ። ያ አላህ የአኼራም የአዱንያ የሚጠቅሙ ጀግናዎች አላህ ያርጋችሁ። ያ አላህ፣ ያ አላህ፣ ያ አላህ ሙራዳችሁን እናንተም አላህ ይሙላላችሁ። ሙራዳችሁ አላህ ይሙላላችሁ። ያ አላህ ሰደቃችሁ መቅቡል አላህ ያርገው። ሰደቃችሁ መቅቡል አላህ ያርገው። ሁሉም የምትጠቅሙ ጀግናዎች አላህ ያርጋችሁ። ያ አላህ፣ ያ አላህ የጨነቀው ሁሉ የሚፈረጅበት ዱዓ አላህ ያርገው። ያ አላህ የጨነቀው ሁሉ አላህ የሚፈረጅበት ዱዓ አላህ ያርገው። ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ ዲናችን ሰላም፣ ሀገራችን ሰላም። ያ አላህ ሙራዳችን አላህ ይምላልን። ያ አላህ አኼራ ዱንያችን ተጠቃሚ አላህ ያርገን። ያ አላህ እሺ በለን ተቀበለን በራህመቲካ። አልሐምዱሊላሂ ረብል ዓለሚን። አላሁመ ሰሊ።
ይህን የመሰለ ዱዓ ቀርቶብን ነበር አይደለ? እጅግ ከልብ እናመሰግናለን። እንግዲህ ቀደም ሲል እንዳልኩት ስሟን መጥቀስ ያልፈለገችው የዘውትር አጋራችን እህታችን ከውጪ እንዲሁም ደግሞ ሌሎች ሙኒራና ሀዋ ያው ስሜን አትጥራ ስላላሉን እንጂ ምናልባት እነሱም ላይፈልጉት ይችላሉ ስማቸውን መጠራቱን። አላህ ዘንድ ያው የሚጠራ አላህ ያድርግላቸው።
የውመል ቂያማም ደግሞ ይህንን ምንዳውን እጥፍ ድርብ አድርጎ አላህ ይክፈላቸው። በረመዳን የሚደረግ ሰደቃ በ normal ኡ ጊዜ ወይም ደግሞ ከረመዳን ውጪ ባሉ ጊዜያቶች ከሚደረግ ሰደቃ ይበልጣል አይደለ? አላህ ይቀበለን። ሁላችንንም አላህ ይቀበለን። ጾማችንን አላህ ይቀበለን። ስራችንን አላህ ይቀበለን። ኢኽላሱን አላህ ይወፍቀን። ለአላህ ብለው ሰርተው ለአላህ ብለው ከሚሞቱት አላህ ያድርገን። ለአላህ ብለው ሰርተው ለአላህ ብለው ከሚሞቱት አላህ ያድርገን። የኢስላም ጀግኖች አላህ ያድርገን። የኢስላም ጀግኖች አላህ ያድርገን። ዲናችንን ምንኻድም ሰዎች አላህ ያድርገን። ልጆቻችንን አላህ ያሳድግልን። አላህ ልጆቻችንን ያሳድግልን። ከክፉ በሽታ ሁሉ አላህ ይጠብቀን። ከመጣ በላ ሁሉ አላህ ይጠብቀን። አላህ ይሄንን አሁን እየነፈሰ ያለው ንፋስ በላውን ሁሉ ይዞ የሚሄድ ንፋስ አላህ ያድርግልን። አላህ ይዞልን ይሂድ። ማይበጀንን ሁሉ አላህ ጠቅልሎ ይዞልን ይሂድ። ያ አላህ እዛው ጠብቀን። ያ አላህ ከክፉ ነገር ሁሉ ጠብቀን። ኸይር ነገር ሁሉ ደግሞ ተሰብስቦ እኛ ጋር ይግባ። ኸይር ነገር ሁሉ እኛ ጋር ይግባ። ያ ረቢ አላህ ሰጪዎች አላህ ያድርገን። ሰጪዎች አላህ ያድርገን። ከላይ የሆነችን እጅ አላህ ያድርግልን። ከላይ የሆነች እጅ ከስር ካለችው ትበልጣለች ብሏል ረሱል ሰለላሁ ዐለይሂ ወሰለም። አላህ እጃችንን ከላይ ሰጪ እጅ አላህ ያድርግልን። እንድንሰጥም አላህ ይስጠን። ኖሮትም የማይሰጥ አለ አይደለ? ሰጪዎች አላህ ያድርገን። ሰው ስላለው ብቻ አይደለም የሚሰጠው፣ ቀልቡ የመስጠት አላህ ሱብሓነሁ ወተዓላ የሰጠው ሰው ብቻ ነው የሚሰጠው። አላህ ይስጠን። ሪዝቃችንን አላህ ሰፊ አላህ ያድርገን። እዚህ የተሰበሰባችሁ ዛሬ ምናልባት የቲም ይዛችኋል፣ ምስኪን ተብላችሁ መታችሁ ሊሆን ይችላል። አላህ ሀብታም አላህ ያድርጋችሁ። ምስኪን ሰብስባችሁ የምታበሉ አላህ ያድርጋችሁ። ለአላህ ይሳነዋል? ምንም ይሳነው ነገር የለም። እላይ ያለውን ታች ያወርዳል፣ ታች ያለውን እላይ ይሰቅላል። አላህ ኩን ፈየኩን ነው። ሁለት ከሊማ ሁለት ቃላቶች ብቻ ኩን ፈየኩን ይሆናል አይደለ? አላህ ያድርግልን። አላህ ሀብታሞች አላህ ያድርገን። የዲን ሀብታም፣ የኢማን ሀብታም፣ የዒልም ሀብታም አላህ ያድርገን። እነዚህ እህቶቻችን በዚህ ኸይር ስራ የተሳተፉ ሀጃ አለብን ብሏል። አላህ ሀጃቸውን አላህ ያውጣ። አቦ ምስኪንን እንዳስታወሱት አላህ ያስታውሳቸው። በጀነቱ አላህ ያስታውሳቸው። ኪታባቸውን በቀኝ እጃቸው ከሚቀበሉት አላህ ያድርጋቸው። ቀብራቸውን የጀነት ጨፌ አላህ ያድርጋቸው። ወደ አኺራ የሄዱ ቤተሰቦቻቸውንም አላህ ጀነተል ፊርዶስን ይወፍቃቸው። በባቡር ረያን ከሚጠሩት አላህ ያድርጋቸው። እንደው አላህ ሱብሓነሁ ወተዓላ ጀነት ውስጥ ያለው ኒዕማ ሁሉ የሚጎናጸፉ አላህ ያድርጋቸው። እድሜያቸውን አርዝመው ብዙ ኸይር ስራ የሚሰሩበትን አፊያ እድሜ አላህ ይስጣቸው። ለእኛም አላህ ይስጠን። አምነውን ከኛ ጋር ሆነው ይሄንም ኸይር ስራ እንደሰሩ ሁሉ አላህ ሱብሓነሁ ወተዓላ የሚበጃቸውን የጠየቁትን ለሱ ያንሸኳሸኩትን ከኛ የበለጠ ማን ያውቃል? አላህ ያውቃላ። እሱ አሚን ይበልና ሙስተጃብ አላህ ያርግላቸው። የጠየቁትን ሁሉ አላህ ይስጣቸው። በያሉበት ሰላም አላህ ያርጋቸው። ለሀገራቸውም ቅድም እናታችንም ብሏል፣ በሰላም አላህ ለሀገራቸው ያብቃቸው። ልጅ የሚፈልገውንም አላህ ልጅ ይስጠው። ልጅ የሚፈልገውን አላህ ልጅ ይስጠው። ያ ረቢ አላህ ብዙ ልጅ ያጡ ልጅ የሚመኙ እናቶች አሉ። ያ ረቢ አላህ ልጅ ስጣቸው። ያ ረቢ አላህ ልጅን ስጣቸው። ያ ረቢ አላህ ለእኛም ጨምረ ጨማምረ ስጠን። ያ ረቢ አላህ ያላገባውንም አላህ ትዳሩን አላህ ይወፍቀው። እንደ ቅድሙ double አሚን እንዳትሉ። ያላገባውን አላህ ትዳር አላህ ይስጠው። ያገባነውንም ደግሞ ትዳራችንን ያማረ ትዳር አላህ ያድርግልን። የተረጋጋ ትዳር አላህ ያድርግልን። የዘመኑ ትዳር አላህ አያድርግብን። የዘመኑ ትዳር ታውቁታላችሁ። 6 ወር ቻው አይደለ? አላህ ከዚህ ይጠብቀን። የጸና ትዳር አላህ ይስጠን። ፍቅር ያለው ትዳር አላህ ይስጠን። ሙሀባ ያለው ትዳር አላህ ይስጠን። መተዛዘን መከባበር ያለው ትዳር አላህ ይስጠን። ለእህቶቻችንም እንደዛው አላህ ይስጣቸው። ዛሬ እንዲህ እንደሰበሰቡን ከነሱ ጋር አላህ ጀነት ይሰብስበን። አቦ አርሽ ጥላ ስር ከሚጠለሉት አላህ ያድርገን። አላህ ዱዓችንን ይቀበለን። በሌይልም በተራዊም በሰላትም የተለያዩ ቦታ ላይ ሆነን ለምነነዋል አይደል? እሺ በጌታን ያለን አላህ ይቀበለን። በይፋም በድብቅም የጠየቅነውን ሁሉ አላህ ይቀበለን። ኢኽላሱን አላህ ይስጠን። አላህ ኢኽላሱን አላህ ይስጠን። ይኸው ዱንያ ላይ ስማችሁ ጣሪያ ላይ ወጥቷል ገናችኋልና አኺራ ላይ ምንም የላችሁም ከሚባሉት አላህ አያድርገን። አላህ አያድርገን። ዱንያም ላይ ተከብረንበት አኺራም ላይ ሽልማት የምናገኝበት ኸይር ስራ የምንሰራ ሸባቦች አላህ ያድርገን። የዲን ሸባቦች አላህ ያድርገን። ልፍስፍስ ሳይሆን ቆፍጣኖች አላህ ያድርገን። አቦ በዲን ጉዳይ ላይ ቀጥ የምንል ጠንካሮች አላህ ያድርገን። በትናንሽ ነገር እየተባላን አንድነታችንን ከመበታተን አላህ ይጠብቅልን። አንድነታችን አላህ ይጠብቅልን። በማይረቡ ዒልም በሌለን እውቀት በሌለን ነገር እየተለያየን እየተበታተንን ነው። አላህ ይሰብስበን። አላህ አንድ አድርገን። ዑለሞቻችንንም አላህ አንድ አላህ ያድርጋቸው። ዲናችንን አላህ ሰላም አላህ ያድርግልን። ሀገራችንንም ሰላም አላህ ያድርገው። برحمتك يا أرحم الراحمين። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። ምናልባት ያው እህቶቻችን እጅግ ከልብ እናመሰግናለን። اللهم صل وسلم على سيدنا محمد። ቸኩዬ ነው ብርድ ላይ ነው ያስቀመጥኳችሁ። ሳላስበው ስሜት ውስጥ ሆኜ አርዝሜባችሁ ይሆናል። አፈውት ሊላህ።
አፎና ሊላ አጠገቤ ያው የኡሚ የየቲሞች የልማትና መረዳጃ ተቋም ምክትል ፕሬዝዳንታችን ወንድም ማህሙድ ረዲ አጠገቤ አለ። ምናልባት ያው እንግዲህ በየጊዜው እንደው ወላሂ ዱዓ ያላረኩላቸው ዱዓ ድጋሚ አሚን ትላላችሁ። አቦ ሰፊ አዳራሽ ሰጥቷቸው ይሄን ግቢ ዛሬ የፈቀዱልን ቤተሰቦች፣ የነ ሙስጤም ቤተሰቦች እንደው አላህ ሱብሓነሁ ወተዓላ 2000 ካሬ አላህ ያርግላቸው። የቲም መጥቶ የሚበላበት በሩ ክፍት የሆነ ግቢ አላህ ያድርገው። ምስኪን መጥቶ በልቶ የሚወጣበት ቤት አላህ ያድርገው። የሪዝቅ ቤት አላህ ያድርገው። የዒልም ቤት አላህ ያድርገው። ሳሊሆች የሚወጡበት ቤት አላህ ያድርገው። ሀገር የሚጠቅሙ ልጆች የሚፈልቁበት ቤት አላህ ያድርገው። ወደ አኺራ የሄዱትንም አላህ በጀነተል ፊርዶስ ይወፍቃቸው። ቀብራቸውን የጀነት ጨፌ አላህ ያድርግላቸው። ቀብራቸውን ብርሃን አላህ ያድርግላቸው። ዱንያ ላይ ያሉትንም እናት አባቶቻችንንም አላህ ይጠብቅልን፣ እድሜያቸውን ያርዝምልን፣ አያቶቻችንን ይማርልን፣ እኛንም አላህ ይማረን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። اللهم صل على سيد። ማይረሳ ነው አይደለ? በጣም እንደ ኡሚ ከምንቸገርባቸው ነገሮች መካከል የትራንስፖርትና የቦታ ጉዳይ ነው። ታክሲ ኮንትራት ይዘን ነው ይዘናቸው የመጣ ነው። ቅድምም ደግሞ እንዳይ አሁንም ሰዎችን እያስቸገርን ነው። እንደዚህ አይነት ቦታዎች የሰው ግቢ ላይ እያደረግን ያለ ነውና አላህ ይቀበላቸው። እነሱንም ይሄንን ስለፈቀዱ በዚህ አጋጣሚ እጅግ ከልብ እናመሰግናለን። ማህሙዴ፣ ለተመልካቾቻችንም ለነዚህ ሶስት እህቶቼ፣ በተለይ መጀመሪያ ላይ የዚህ የኢፍጣር ሰበብ የሆነችው እህቴ ስም አይጠቀስ ስላለች ነው ሊያመልጠኝ እየዋጥኩት ነው ያለሁት። መርሐባ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንኳን ለኢዳል ፍጥር በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ አላህ ረመዳንን አስጀምሮ ካስጨረሳቸው ሰዎች አድርጎናል። ከኛ ጋር ረመዳንን መጾም ፈልገው ሳይጾሙ ሳይጀምሩት የቀሩ እንዲሁም ደግሞ እየጾሙም በመሀል የቀሩ ብዙ እህቶች ወንድሞች አሉ። አላህ ወፍቆን ብዙ ኸይር የሚታፈስበትን ወር እንድንጨርስ አላህ አድርጎናል። አልሐምዱሊላህ ረቢል ዓለሚን። በዚህ ረመዳን ሁላችንም በብዙ ኢባዳዎች አሳልፈናል። አላህን በብዙ ጠይቀነዋል። ያን የጠየቅነውን ነገር በዚሁ በርትተን፣ ችግር ሊያጋጥመን ይችላል። ልጆቻችን ተርበውብን ሊሆን ይችላል። የቤት ኪራይ ቸግሮን ሊሆን ይችላል። አሁንም ከአላህ ጋር በጽናት በዱዓ ቆመን ሁሌም ዱዓ ከማድረግ ወደ ኋላ ማለት የለብንም። ጠንካሮች መሆን አለብን። አላህ ሱብሓነሁ ወተዓላ ከሀብታም ድሃዎችን 500 ዓመት ቀድሞ ጀነት ያስገባል። ለዛ ሁላችንም እድለኞች ነን ማለት ነው ድሃ በመሆናችን። በዛ ነገር ግን ሁላችንም ምን መሆን አለብን? በስቲቃማ ጸንተን መቆም መቻልና ለአላህ ሁሌ ዱዓ ማድረግ መቻል አለብን። ስለዚህ ሁላችንም እንጠንክር እላለሁኝ። መልካም በዓል። እንግዲህም ይህንን ፕሮግራም እንድናደርግ ላደረጉን ሶስት እህቶች፣ በተለይ ደግሞ የኢፍጣሩን ፕሮግራም እናንተ እንድናስፈጥር የመጀመሪያ ሰበብ የሆነችው እህታችንን አላህ ሱብሓነሁ ወተዓላ ሀጇን ይሙላላት፣ ባወጣችው አላህ የተካላት፣ ኸይራት ነገሩን በሙሉ ለሷ ይሙላላት። እንዲሁም ደግሞ እናቶቻችን በባዶ ቤት አይዋሉ፣ ለበዓል የሚሆን ስጦታዎችን ስጡልን ብለው ዱቄት የገዙልን እህቶችም አላህ ሱብሓነሁ ወተዓላ ኸይሩን በሙሉ ይስጣቸው፣ ሀጃቸውን በሙሉ ይሙላላቸው። ሌላ እንግዲህ የምጨምረው ነገር የለም።
ሹክራን፣ እጅግ ከልብ እናመሰግናለን። ኡሚ የየቲሞችና የልማት መረዳጃ ተቋም በርካታ ወጣቶችን በበጎ ፍቃድ ስራ ላይ እንዲሰማሩ አድርጓል። ከዛ ውጪ በርካታ እናቶችን ደግሞ የተለያዩ ስራ የማስያዝ፣ አቅም በፈቀደ መልኩ ደግሞ የተለያዩ በተለይ ለተማሪዎች የደብተር የቁሳቁሶችን cover የማድረግ ሌሎችም ፕሮግራሞችም አሉት። አባል እንድትሆኑ እንድትቀላቀሉም በዚህ አጋጣሚ ጥሪያችን እናቀርባለን። አሁን በቀጥታ ኢንሻአላህ የጠራናችሁ ስትመጡ ተራ በተራ የተሰጣችሁን ዱቄት ይዛችሁ ወደ የቤታችን እንሄዳለን ማለት ነው። ተስማማን? ጀዛኩሙላህ ኸይር። አላህ ያክብርልን።
አሚን።